እርሱም አንዳንዶች ሐዋርያት፣ ሌሎችም ነቢያት፣ ሌሎችም ወንጌል ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ። ኤፌሶን ምዕራፍ 4 ቁጥር 11። ነቢያት በእግዚአብሔር ሉዓላዊ ምርጫና ውሳኔ ተጠርተው የእግዚአብሔር ዘላለማዊ አጀንዳ የሚፈጽሙና የሚያስፈጽሙ የእግዚአብሔር ሰው ናቸው። በአዲስ ኪዳን ቤተ ክርስቲያን ውስጥ የኢየሱስ ክርስቶስ ቤተ ክርስቲያን ሁለንተናዊ እድገት፣ ቅርጽና ሙላት ይኖራት ዘንድ ከተሰጡት አምስት ስጦታዎች አንዱ ነው። የነቢያትነት ስጦታ በእግዚአብሔር ቃል እንድናድግና ከጸጋው ተካፋዮች እንድንሆን እግዚአብሔር ዓይኖቻችንን ይከፍታል። የእግዚአብሔር ነቢይ ከእግዚአብሔር የሆነውን ድምፅ እና በእግዚአብሔር ቃል ላይ መሠረት ያደረገ ትንቢትን ይናገራል። የእግዚአብሔር ነቢይ የታላቁን ተልእኮ ማዕከል ያደረገ አገልግሎት ያገለግላል። የእግዚአብሔር ነቢይ የተናገረው ትንቢት ይፈጸማል። የእግዚአብሔር ነቢይ ክርስቶስን ማዕከል ያደረገ አስተምህሮን ይከተላል። የእግዚአብሔር ነቢይ ሰዎች በአገልግሎታቸው ይገሰጻሉ፣ ይታነጻሉ፣ ይመከራሉ፣ ይጽናናሉ። የእግዚአብሔር ነቢይ ሰዎችን ለጽድቅ መንገድ ያቀናሉ። የእግዚአብሔር ነቢይ ስለ ወንጌል ብለው መከራን ይቀበላሉ። በየትኛውም ጉዳይ የጽድቅን አቋም ይይዛሉ። መስከረም 4 2009 ዓ.ም የእግዚአብሔር ሰው ነቢይ ኤርምያስ ሁሴን ከእግዚአብሔር የሰሙትን መልእክት እንዲህ ሲሉ አስተላልፈዋል።
የሰራዊት ጌታ እግዚአብሔር አምላክ በኢትዮጵያ ውስጥ የ weather መቀየር ያሳየኛል። በኢትዮጵያ ውስጥ የት አካባቢ እንደሆነ አላውቅም። ትንቢታዊ መልእክት እየተናገርኩ ነው። Weather የዝናብ አይደለም፣ የነፋስ አይደለም፣ የብርሃን ወደ ጨለማ እንዴት አይነት ሁኔታ እንደሚፈጠር ማወቅ ከተፈለገ ብርሃን ወደ ጨለማ ይለወጣል። ምልክት እግዚአብሔር ያሳያል። ይሄ ምልክት ጌታ ኢየሱስ ክርስቶስ እንደሚመጣ ምልክት ነው። የት አካባቢ የት ስፍራ አላውቅም። በኢትዮጵያ በአንድ ቦታ ቀኑ ጨለማ ይሆናል። ሙሉ ድቅድቅ የሆነ ጨለማ ሳይሆን just የሚዘገብ ጨለማ፣ በዜና ደረጃ የሚነገር ጨለማ በኢትዮጵያ ዜና። ስለዚህ በደንብ አስተውሉ። ይሄ happen የሚያደርገው ከምድሪቷ ጋር የተያያዘ አይደለም። ይሄ happen የሚያደርገው ጌታ ኢየሱስ ክርስቶስ ሊመጣ እንደሆነ ምልክት ነው። ቀን ጨለማ ይሆናል። እግዚአብሔር ማስተዋል ይስጣል። አሜን። ልዑል እግዚአብሔር አባት ሆይ እናመሰግንሃለን። በሕዝብ ልብ ውስጥ ይሄ እንዲቀመጥ ጸለይ በኢየሱስ ክርስቶስ ስም አሜን።
ለሁለተኛ ጊዜ እሁድ ሰኔ 17 2010 ዓ.ም በሌሊት አዲስ ድምፅ ሰማሁ ሲሉ መልእክታቸውን አስተላልፈዋል።
ሌሊት ላይ አዲስ ድምፅ ሰማሁ እና የሰማሁት ድምፅ ለሕዝቡ እንድናገር ጌታ ያዛልና ጌታ ኢየሱስ ክርስቶስ እየተናገረኝ ያለው ጌታ ሊመጣ በደጅ ስለሆነ መንግስተ ሰማያት በጣም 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 ቀርባለች። ደግመዋለሁ፣ በጣም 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 ቀርባለች እና ሁሉም ሰው እንዲያደምጠኝ እፈልጋለሁ። የምናየው፣ የምንሰማው፣ የምናደምጠው ነገር ይኖራል። የምናየው፣ የምንሰማው፣ የምናደምጠው ነገር ይኖራል። ከተፈጥሮ ጋር በተያያዘ የምናየው የምናደምጠው ነገር ይኖረናል። ከተፈጥሮ ጋር በተያያዘ ተፈጥሮ መልኳን ቀይራ፣ ተፈጥሮ ጊዜዋን ቀይራ መነጋገሪያ ሆና በዜና ስትነገር already ሰምቻለሁ። የኔ ግዴታ አውቆ የተኛ ቢቀሰቅሱት አይሰማም የሚሉትን ሳይሆን ሳያስተውል ሳያስተውል በተሳሳተ መንገድ ላይ እየሄደ ላለው ማንቂያ ደውል ነው። So ቢቢሲ በቅርቡ ይዘግባል። ፀሐይ ጨረቃ፣ ፀሐይ ጨረቃ፣ ፀሐይ ጨረቃ፣ ፀሐይ ጨረቃ፣ ፀሐይ ጨረቃ፣ መዝግቡ። ፀሐይ ጨረቃ፣ ፀሐይ ጨረቃ፣ ፀሐይ ጨረቃ፣ ፀሐይ ጨረቃ እያለ ይዘግባል። ከመሆኑ በፊት እየነገርኳችሁ ነው። Alarm, nobody knows። ግን በመላው ዓለም መጽሐፍ ቅዱስ የሚለው መለከት እየተነፋ ነው። Nobody knows። ማንም ሰው አላወቀም። So በቅርቡ ፀሐይ ጨረቃ፣ ፀሐይ ጨረቃ፣ ፀሐይ ጨረቃ በሚል ቢቢሲ አግራሞት አሊያም መደነቅ ምንድነው ትንታኔ ይሰጣል። ያ ጊዜ ልብ በሉ። ያ ጊዜ ምን በሉ? ልብ በሉ። ኢየሱስ ሊመጣ ነው። So ሊመጣ ነው ስላችሁ በደንብ በእርግጠኝነት ሆኜ ነው።
የእግዚአብሔር ሰው መልእክቶቹን ሲናገሩ ብዙ ሚዲያዎች ይዘግቡታል፣ ልብ በሉ ብለው ተናግረው ነበር። እሁድ ሰኔ 14 2012 ዓ.ም የተለያዩ ሚዲያዎች እንዲህ ሲሉ ዘገቡ።
በኢትዮጵያ የተከሰተው ቀለበታማ የፀሐይ ግርዶሽ ሀገሪቱ ለጀመረችው ዘመናዊ የስነ ፈለክ ምርምር መነቃቃት እንደፈጠረ የዘርፉ ተመራማሪዎች ገለጹ። ክስተቱ በፀሐይ ላይ ለሚደረጉ ምርምሮች የራሱን አስተዋጽኦ ያበረክታልም ተብሏል።
በዚች ቦታ ላይ፣ አሁን የቆምንባት ቦታ ላይ ከዚህ በኋላ ከ400 ዓመት በኋላ ነው የምናየው። እኔ በጣም ነው ደስ ያለኝ። ከዚህ በፊት እንግዲህ ስለ ፀሐይ ግርዶሽ፣ ስለ ጨረቃ ግርዶሽ ተምረናል። እኛም ለህብረተሰቡ እናወራለን፣ ግን በአይናችን አይተነው አናውቅም። ዛሬ እንግዲህ ያው እድል ሆኖ በህብረተሰቡም awareness ተፈጥሮ ይህንን ክስተት በተሳካ ሁኔታ አይተናል።
እግዚአብሔር ለባሪያው በሰጠው መልእክት ለእያንዳንዳችን የማንቂያ ደውል መሆኑን ተገንዝበን ካለንበት አስከፊ ጊዜ ወደ ጌታ ቀርበን ንስሐ መግባት አለብን። የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስ "እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም" እንደሚል እኛም ቃሉን በመታዘዝ የጌታ የመምጫው ቀን ቅርብ ነውና ነቅተን እንጠብቅ። Jesus TV ኢትዮጵያ፣ ጨለማም ቢሆን ብርሃን ይሆናል።